ዛሬ እንግዲህ ብሩክ እጅግ በጣም ብዙዎቹን ያስከፋ፣ ብዙዎቹን ያሳዘነ ከባድ ነገር ይዞ መጥቷል። ሀይሚ እንደምታዩት በጣም እያለቀሰች ትገኛለች። ልቧ በጣም በፍርሃት ውስጥ፣ በጣም በጭንቀት ውስጥ ይገኛል። ብዙዎቹም እንግዲህ ተቃውሟቸውን እያስደመጡ ይገኛሉ። ምንድን ነው የተፈጠረው ነገር? ብሩክ ምንድን ነው በዚህ ልክ ሀይሚን እስክታለቅስ ያስደረሳት ነገር ምንድን ነው? ሻንጣውን ስለምን ጠቅልሎ ወጣ የሚለውን ነገር በደንብ ሀሳብ የምንሰጥበት ይሆናል። በትናንትናው prank ም እንግዲህ ሀሳብ የምሰጥበት ይሆናል። ስለ ቀለበቱም እንግዲህ በደንብ ሀሳብ የምሰጥበት ይሆናል። በነገራችን ላይ ባለፈውም ሀይሚ ያደረገችውን ቀለበት፣ ስላደረገችው ቀለበት፣ ማን ነው ቀለበቱን ያደረገላት፣ በምንስ ሁኔታ እንዴትስ ቀለበት አደረገላት የሚለውን ነገር፣ የምርም ብሩክ ነው ከእጇ ላይ ቀለበቱን ያደረገው ወይስ ደግሞ ዝም ብሎ normal ለማጌጫ ነው፣ ይህንን ለመዘነጫ ነው ያደረገችው የሚለውን ነገር የምናወራበት ይሆናል ብዬ አልፌው ነበረ። ሀሳብም አልሰጠውበትም። ለማንኛውም ግን ወደ ዛሬው ቪዲዮ ነው የማልፍላችሁ። ዛሬ ከባድ ነገር ተፈጥሯል። በጣም ብዙዎቹን በተለይ ሀይሚን የሚወዱ፣ ሀይሚን በቃ እንዳይን ብሌናቸው የሚሳሱላት ብዙ ሰዎች አሉና እነሱን ሰዎች ያስከፋ፣ በጣም ያሳዘነ ቪዲዮ ተለቋል። ዛሬ እንግዲህ ብሩክ ዱባይ ሊሄድ ነው ብሎ ተነስቷል። እንደምታዩት ሻንጣውን ጠቅልሎ፣ ሀይሚ ደግሞ ይሄ ነገር አስከፍቷታል፣ አሳዝኗታል። እጅግ በጣም በጣም በከባድ ጭንቀት ውስጥ ትገኛለች። እንዲሁም ደግሞ ከመጨነቅም አልፋ ማልቀስ፣ ያው ለምነዋለች እንዳይሄድ ተው ብለዋለች እና ይቅርታም ጠይቋለች። ያጠፋችው ነገር ካለም ለሁሉም ነገር ብትጠይቀውም እሱ መሄዱን ማቆም እንደማይችል ሲነግራት መጨረሻ ላይ እንግዲህ አልቅሳለች። ሁሉ ነገር መቋቋም አቅቷት ማለት ነውና ምንድን ነው የተፈጠረው የሚለውን ነገር እንግዲህ ተመልካችስ በዚህ ልክ ለምን ሊያዝን ቻለ የሚለውን ነገር በደንብ ሀሳብ የምንሰጥበት ይሆናል። በቅድሚያ እንዴት ናችሁልኝ የተወደዳችሁ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሁሌ ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ ትናንትና ቪዲዮዎቻቸውን ማየት ብችልም ደግሞ ግን ቪዲዮ መስራት አልቻልኩም። ለምን? ያው ያለሁበት ሁኔታ ሰሞኑ ነግሬያችኋለሁ። በጣም ያልተመቻቸ ከባድ ሁኔታ ላይ ነው ያለሁትኝ እና ቪዲዮ ለመስራት ምንም የሚያስችለኝ ምንም አቅምም አልነበረኝም፣ ጊዜም አልነበረኝም። ከዛ አንጻር ነው። ለማንኛውም ዛሬ ተመልሼ መጥቻለሁ። እንግዲህ ትናንትና አንድ prank ቪዲዮ ተለቆ ነበረ። ያ ምንድን ነው? ሀይሚ እና ብሩክ እንግዲህ ብዙዎቻችሁ ፍቅረኛ እንደሆኑ ነው የምታውቁት ምናምን ነገር እና ሀይሚ ደግሞ ሀይሚና ብሩክ በመሀላቸው ስላለው ነገርም በደንብ ብቻ ያስረዳ ቪዲዮ ተለቆ ነበረ እና ከንፈሬን ሳሜን ብለው መሳም እንደማይፈልግ ብዙ ትምህርቶችን እንዳስተማሩን፣ ቅመሟ አንድ ሀሳብ ይዛ ስትመጣ በነገራችን ላይ በጣም አስተማሪ፣ በጣም ቁም ነገር ያለው ነገር ነውና በጣም ትመቸኛለች። ገና ልጅ ናት፣ ገና ወጣት ናት፣ ገና በቃ ልጅ ናት ማለት አንዳንዴ ወጣት ስትሆኑ በቃ ዱርዬነት ምናምን የሆነ መልበስ፣ መቀወጥ፣ መጨፈር ምናምን እንጂ ትዝ የሚላችሁ ቁም ነገር ለማውራት ራሱ አንዳንድ ልጆች የሆነ በተለይ ገንዘብ ሲይዙ አንዳንድ ሰዎች ምንም በቃ ስለ ሰው፣ ስለምን፣ ስለ አለባበሳቸው፣ ስለምን፣ ስለ ቁም ነገር ራሱ አያወሩም፣ ጊዜም የላቸውም። እና ሀይሚ ግን ከዛ ሁሉ ነጻ ሆና እንግዲህ በ prank ሰበብም ቁም ነገር ነው የምትለቀው ወይም ደግሞ ሰዎችን ያስተምራል፣ ቁም ነገር ያስይዛል ብላ የምታስበውን ነገር ነው የምትለቀው። እና በዛ መንገድ ትናንትና ሀይሚንም ብሩክንም በጣም ነው ያከበርኳቸው፣ በጣም ነው የወደድኳቸው። ይበልጥ ፍቅሬ ክብሬ እንዲጨምር አድርጓልና ለማንኛውም ይመቻችሁ፣ ህይወት ይቀጥላል። ጥሩ ነገር እንዲገጥማችሁ ትልቁ ምኞቴ ነውና በዚሁ አልፋለሁ እና ስለ ቀለበቱ ቆይ የማወራላችሁ ይሆናል። አሁን ግን ስለ ዛሬው ቪዲዮ ሳልፍላችሁ ብሩክ እንግዲህ ሀይሚን ጥሏት ሳታቅ ምናምን ዱባይ ጥሏት ሊሄድ እንደሆነ አድርጎ እንደምታዩቸው ቤኪም ስምረትን መጣለች እና ሀይሚ በፍጥነት እንድትመጣና የብሩክን ሻንጣ እንድታይ ተደርጋለች። እንግዲህ ብሩክ ቤት እየሮጠች ደንግጣ ስትመጣ ብሩክ እንግዲህ ሻንጣውን ጠቅልሎ ሊሄድ እንደሆነ፣ ደላላውን ምናምን እንዳጨራረሰ ሁሉ ነገር ምናምን ነገር ለሀይሚ እንዳትነግሯት ብሎ ሊሄድ እንደሆነ ስትሰማ እንግዲህ ሀይሚ በጣም ደንግጣለች። ብሩክ እስኪመጣ ጠበቀችው። እሱ ዕቃ ሊገዛ ነው ምናምን ወጣል ምናምን ብሏት በጣም ነበር የከፋት፣ በጣም ነው ያዘነችው እና ደነገጠች። ከዚህ በፊትም የሆነ ነገር ተፈጥሮ ነበር እንደምታስታውሱት ከሀይሚ ጋር ለመግባባት ተፈጥሮ ብሩክም አጋጣሚ ሆኖ እንግዲህ ዱባይ ሄዶ በጣም አስቸጋሪ፣ አሰልቺ፣ በጣም የሚያስጠላ ጊዜ አሳልፈዋል ተመልካችም ሀይሚን ብሩክም እና ያን ጊዜ ሁላችንም የማንረሳው ከባድ ነገር አለ። ብቻ ያ ሁሉ ማለፉ ነው። አንዳንዴ ችግሮች ሲመጡ፣ ህመሞች ሲመጡ አትምጡ አይባልም። መጠው መሄዳቸው ማለፋቸው ነው፣ ከኛ ህይወት መራቃቸው ነውና ያን ጊዜ ሁላችን እናስታውሳለንና ዛሬ ድጋሚ እንግዲህ prank ቢሆንም ብሩክ እንግዲህ በትናንትናው ቪዲዮ፣ ያው prank ጥሩ ነገር ነው እውነት ለመናገር የሰዎችን ትክክለኛ ማንነታቸውን ባህሪያቸውን እንድናቅ ያደርጋል። እና prank የሚያስጠላው ሌሊት ወይ ደግሞ ትተው ሲሄዱ፣ ለምሳሌ ዛሬ ቀን ላይ prank ሲደራረጉ ውለው ምናምን ከዛ አንዱ አኩርፎ ወደ ቤቱ ሲሄድ ምናምን ያስጠላል። አድረው ምናምን ከዛ በሁለተኛው ቀን prank ነው ሲባል እኔ በጣም ደሜ ይፈላል፣ አልወድም። እንኳን በሚዋደዱ በሚፋቀሩ ሰዎች መሀል በ normal ጓደኛማቾች ራሱ እንደዛ መሆን የለበትም ብዬ ከማምን ሰዎች መሀል አንድ ነኝና ዛሬ እንግዲህ ብሩክ ያንን prank በማሰብ ያው ቪዲዮ እንዲጫን አልፈለገም ነበር። ሳመኝ ከንፈሬን እያለችው ነበር። እሱም አልስምሽ ምናምን ብቻ ብዙ ነገሮችን እያስለፈለፈችው ነበርና ያን ቪዲዮ እንዲጫንም አልፈለግም። እንደገና ደብሮትም ነበር፣ አፍሮ ነበረ፣ ተሽኮርምሞ ነበርና ሀይሚ ግን ጭነዋለች። አስተማሪም ነገር ስለሆነ ማለት ነውና ብዙ ነገር ብላለች። ስለ መሳሳም፣ ስለምን፣ ስለ ፍቅር ህይወት፣ ስለ በቃ ጊዜው መቼ ነው የሚለውን ነገር ብዙ ነገር ስለዛ በደንብ የምናውቅ የምናወራበት ሀሳብ የምንሰጥበት ይሆናል እና ስለ ዛሬው ሳልፍላችሁ ያው prank ነው የተደረገችው። ብሩክ ሊሄድ እንደሆነ፣ ድንገት ጥሏት ሊሄድ እንደሆነ ምናምን ነው ተደርጎ የተሰራውና ሀይሚ የባለፈው ፍርሃትም አለባት፣ ከሱም መራቅም አትፈልግም። ብቻ እንዴት ነው በጣም ነው የከፋት፣ በጣም ነው ያዘነችውና እነ ቤኪም እነ ስምረትም በቃ ሂድ እያሉት ነበር። መጀመሪያ ስለምኑት ነበር። ለምን እንደዚህ እሱ ሲቆጣቸው ነበር። ለምን ለሀይሚ ያሳወቃችሁ ብሎ መጨረሻ ላይ ግን እነሱም ሂድ በቃ ምናምን ሲሉት ሀይሚ በጣም ከፍቷት ነበር። ማንጋት ትሆን መጀመሪያ ለመነችው። ያስቀየምኩ ነገር አለ፣ ያስከፋው ነገር አለ ወይ ምንድን ነው ምናምን ብላ ጠየቀችው። ስህተቷን በቃ ክፍተቱን ለመሙላት ሞከረች፣ ግን አልችልም ስትል መጨረሻ ላይ በቃ እሱም በጣም በቃ prank ኡን በጣም በከባዱ ነው የሰራው። የእውነት አንዳንዴ እንደዚህ አይነት prank ቪዲዮዎች ሲሰሩ በጣም ቀላል ሊመስሉ ይችላሉ። ካሜራ ላይ ተለቀው እንደዚህ social media ላይ ቪዲዮ ሆኖ ስናያቸው ቀላል ሊመስሉ ይችላሉ። ግን አንድ ሰው ያንን ነገር ያልሆነውን ሆኖ ሲተውን ትወና ብሉት ከባድ ነውና ብሩክም ተወጥቶት በጣም በደንብ ነው ያሳመናት ሀይሚን እና በቃ እስክታለቅስ ደርሳለች እና በደንብ በቃ prank አድርጓታል እና prank መሆኑ ጥሩ ነው። አንዳንድ ሰዎች በጣም እየወደድናቸው፣ በጣም እያፈቀርናቸው፣ ከእነሱ ጋር ህይወታችን በቃ እስከ መጨረሻው ይሆናል ብለን ተስፋ አድርገናቸው በጣም ብዙ ህልማችን ከእነሱ ጋር እንድናልም ካደረጉን በኋላ ድንገት ተነስተው ጥለውን ይሄዳሉ። የእውነት ማለት ነው። ይህንን ሳወራችሁ እምባዬ እየመጣ ነው። ለምን ይሄ የማውቀው ታሪክ ስላለ ማለት ነውና በተለይ ለሴት ልጅ ወንድም ልጅ ራሱ ማለት ነው ሴቷም ልትሆን ትችላለች። ጊዜና ቦታ ሲመቻችላት ወይ የውጭ እድል ልታገኝ ትችላለች፣ ወይ ደግሞ የሆነ ብቻ ጥቅም ስታገኝ ያንን ወንድ ጣል አድርጋ ላጥ ብላ ትሄዳለች እና በጣም ያማል። ይሄን ነገር በጣም በህይወት የምፈራው ሰው ላይም ደርሶ ሳይ በጣም የሚያሳዝን የሚያስለቅሰኝ ነገር ነውና ወንድ ልጅም እንደዛው የሆነ ሴቷን ያልሆነ ነገር ውስጥ ተስፋ ውስጥ ከከተታት ብዙ ህልም ካስያዛት በኋላ ጣል አድርጓት ላጥ ብሎ ይሄዳል ወደሚፈልገው ሀገርና ያ ነገር በጣም አስቸጋሪ ነው። ያንን ነገር ነው ለማሳየት የሞከሩት። ብሩክም አሁን እች ልጅ እንደ አብሯት እንዳለ እግዚአብሔርን ከወንድሞቿ ጋር ራሱ የምታሳልፈው ጊዜ የላትም። አሁን ላይ ሀይሚ ህይወቷም ኑሮዋም በቃ ሁሉ ነገሯ ከብሩክ ጋር ነው። በጣም ነው የምትወደው፣ በጣም ነው የምታከብረው፣ በጣም ነው የምትተማመንበት ከምንም በላይና እሱም አደራውን እየተወጣ ይገኛል። ቃል ተገባብተዋል። በደንብ ጥሩ ኑሮ እየኖሩ ነውና ድንገት ተነስቼ ሊሄድ ነው ሲላት በቃ ብቻውን ቢሆን እስኪ prank ነው ምናምን ብላ ልታስብ ትችላለች። ግን እነ ቤኪም አሉ ስምረትም አለች እና የከበዳት ያኔ ነበረና ጥሏት መሄዱ ህልም አላቸው እዚህ ጋር ያቀዱት እቅድ ነበራቸው እና ያ ሁሉ ነገር ብትንትኑ ሲወጣ እየታያት ነበር እና ሀይሚ በጣም እያለቀሰች ነበረ። በእውነት ልቧ በጣም ነው በቃ የሆነ ድንጋጤ፣ ፍርሃት ከዚህ በኋላ በቃ እጇ እንደወጣ ድጋሚ እንደማታገኘው አድርጋ ነበር የሆነ ውስጧን ፍርሃት ውስጥ የከተተችውና አስቸጋሪ ነው። በጣም ከባድ ነገር ነውና ዛሬ ሀይሚ በጣም በከባዱ ነው የተፈተነችውና ይሄ ቪዲዮ prank ከሆነ፣ ብሩክ ያመጣው ያነሳው ሀሳብ prank ከሆነ ለምን ተመልካች በዚህ ልክ ሊያዝን ቻለ? በዚህ ልክ ለምን ሊከፋ ቻለ? በዚህ ልክ ለምን ብሩክ ላይ ተቃውሞ ሊያሰማ ቻለ? የሚለውን ነገርም በደንብ እናወራበታለን፣ ሀሳብ እንሰጥበታለን። እና ይህም ቪዲዮ ግን like እያረጋችሁ share አድርጉ፣ subscribe ያላረጋችሁ subscribe እያረጋችሁ ብታዩኝ በጣም ደስ ይለኛል። እና ወደ ዋናው point ሳልፍላችሁ ብሩክን ለምን ሊቆጡት ቻሉ የሚለውን ነገር ያው ሀይሚን ከመውደድ አንጻር ነው። Prank ም ቢሆን ሀይሚ ስታለቅስ ማየት አንፈልግም፣ ሀይሚ ተከፍታ ማየት አንፈልግም እያሉ ብዙዎቹ እኔን ጨምሮ እያለን ነበረና በእርግጥ አዎ እኔ በጣም በቃ በጣም ምሳሳላት ልጅ ናት። የእውነት አንዳንዴ ሰውን ልትወዱ ትችላላችሁ፣ ልታከብሩ ትችላላችሁ። ግን የሆነ ከዛም በላይ ደግሞ የምትሳሱለት ሰው አለ አይደል? ምንም ነገር እንዲነካው ንፋስ እንኳን እንዲነካው የማትፈልጉት ሰው አለ። ለዛ ህይወቱን የምታውቁት ሰው ምን አይነት መንገድ ውስጥ ምን አይነት ህይወት ውስጥ እንዳለፈ የምታውቁት ሰው ምንም ነገር እንዲደርስበት አትፈልጉም። እና ከዛ ውስጥ እንግዲህ ሀይሚ አንዷ ናት እና ቅመሟ ከዛ አንጻር ሁሉ ሰው ለምን እሷን ታስከፋታለህ፣ ታሳዝናታለህ እያሉ ተቃውሞ እያስተላለፉ ይገኛሉ። ግን ደግሞ እንደኔ እንደኔ ሀሳብ ለመስጠት prank ከተባለ prank ነው። የሚያድር ቢሆን እች ልጅ ተጨንቃ ምናምን ከዛ ቀርቶ ቢሆን okay። ግን እች ልጅ በሰዓቱ በጣም ደንግጣለች። በጣም ያልሆነ ስሜት እየተሰማት ነበር። ምክንያቱም ከዚህ በፊትም ልታጣው ደርሳ ጫፍ ደርሳ ነበረ። ያ ፍርሃት አለባት። አሁንም እሱን ማጣት አትፈልግም እና ግራ ገብቷት አልቅሳለች። እነዚህ ሰዎች የ social media ሰዎች ናቸው።
ከ social media ውጭ ቢሆን ኑሯቸው ህይወታቸው የዛሬው ቪዲዮ ያስከፋ ነበር፣ ያሳዝን ነበረ። ግን የ social media ሰዎች እስከሆኑ ድረስ ብዙ ነገሮች ሊፈጠሩ ይችላሉ። በብዙ አይነት መንገድ prank ሊደራረጉ ይችላሉና ለምን prank አደረግሻት፣ ለምን prank አረካት ምናምን ብለን ልንቆጣ፣ ልንሰድብ፣ ልንጮህ አይገባም። ሀይሚን ልንወዳት እንችላለን። አዎ እንወዳታለን። እኔም እወዳታለሁ። በጣም እስከ ጥግ ድረስ አከብራታለሁ። ግን ብሩክን ዛሬ አልቃወመው። በቃ እሷን prank ትናንትና አድርጋለች። የ prank ኣቸው ልዩነት ሊኖር ይችላል። ሀይሚም የራሷ ሀሳብ ሊኖራት ይችላል። ብሩክም እንደዛው። ግን አንዱን ከአንዱ prank እያመሳሰልን እያመዛዘንን እሱ የእሱ ትልቅ የእሱ እንደዚህ ነው የእሷ እንደዚህ ነው ምናምን የምንል ከሆነ ሌላ ችግር፣ ሌላ በቃ ልንከፋፈል ነው ማለት ነው። የሚያስጠላ ነገር ሊፈጠር ነውና prank ነው ያደረገው። እዛው ተሳስቀው prank ነው ተብላ ስምረትም ስማት አረጋግጣት፣ ብሩክም እንዲስማት አድርጋ፣ ቤኪም እንደዛው በደንብ ነው ያስጠነቀቃቸው። በነገራችን ላይ ማለት ነው ብሩክ ስምረትንና ቤኪን በደንብ ነው ማስመሰል ያለባችሁ ትንፍሽ ብትሉ ምናምን ብሎ በጣም አስጠንቅቋቸው ከባድ prank ነው ያደረጓት ሀይሚን ማለት ነው። ይሄ ደግሞ ችሎታውን የሚያሳይ ነው። ሀይሚን አሁን በ prank በጣም ማንም አይችላትም ብለን ዩቲዩብ ላይ በጣም የፈረምንላት ልጅ አይደለች? ልክ ብሩክንም ማድነቅ ነው ያለብን። እንደውም በጣም በደንብ ነው ያሳመናትና እዛው ስቀው ተጫውተው ተቀላልደው ምግብ ሊበሉ ሊሰሩ እንግዲህ ምንድን ነው አልቋል ቪዲዮ ማለት ነው። ያ ማለት እዛ ጋር አልቋል፣ በቃ prank ነው። ነገ ሌላ ቀን ነው። እዛ በኋላ kitchen ውስጥ ሲገቡ ስለ prank ኡ ተወርቷል ምናምን አልቋል። ሌላ ወሬ ነው። ስለ ሽንኩርት፣ ስለ ምን ይሰራ ምን እንብላ ምናምን የሚባለው ወሬ ነው የሚቀጥለው። እና እናንተ እዚህ ጋር ነገር መብላት የለባችሁም። የባሰ እንዳንከፋፍላቸው፣ የባሰ ክፍተት እንዳንፈጥርባቸው አርፈን እንቀመጥ ለማለት ነው እንግዲህ መልእክቴን ያስተላለፍኩት። ሌላኛው ደግሞ ሰሞኑን ፍቅር ፍቅር እየሸተተኝ ነው። በጣም ደስ የሚል ነገር እያየው ነው። ስለ ቀለበቱ በነገራችን ላይ ሀይሚ ስላደረገችው ቀለበት ብዙ ያልሰማችሁት ታሪክ አለ። በደንብ የማወራላችሁ ይሆናል በነገ በአዲስ ቪዲዮ በአዲስ ርዕስ በደንብ አድርጌ ስለ ቀለበቱ ብሩክ ነው ያሰረላት ወይስ አይደለም፣ ይሄ ቀለበት የ promise ቀለበት ነው ወይስ normal ለመዘነጫ ነው ያደረገችው የሚለውን ነገር አንዳንዶቻችሁ ቀለበት በደንብ ብሩክ እንዳደረገላት ከካሜራ ጀርባ ጎበዝ ጀግና እያላችሁ ትገኛላችሁ። ሌሎቻችሁ ደግሞ በጭራሽ ተመልካች ያላወቀው ቀለበት የለም እያላችሁ የምትወዛገቡ ሰዎች አላችሁ። እኔ ትክክለኛና እውነተኛውን ነገር አውቀዋለሁ፣ የምነግራችሁ ይሆናል ማለት ነውና ብቻ የዛሬው ቪዲዮ ትንሽ ከበድ ይል ነበር። ሀይሚ ስታለቅስ በጣም ሆድ ብሷት በጣም ነው ያዘንኩት የከፋኝና ሀይሚዬ መቼም አይክፋሽ በምንም ሁኔታና ያው አላቅም ለትንሽ ሰከንድ ለትንሽ ደቂቃ ብትከፋም ብታለቅስም ብታዝንም ብትጨነቅም እንግዲህ ከዛ በኋላ ጥሩ ነገር ይፈጠራል ብዬ አስባለሁ። ደግሞ ደስ ያለኝ ነገር ቤታቸው ውስጥ እንደዚህ አንዳንዴ ብዙ ጊዜ ማለት አንዳንዴ ብቻ ሳይሆን ብዙ ጊዜ ሀይሚና ብሩክ ህይወታቸው ውጭ ላይ ነው። ማለት የሆነ ቦታ ይሄዳሉ፣ የሆነ ቦታ ቪዲዮ ተቀርጸው ምናምን ተዝናንተው ወደ ቤታቸው ይመጣሉ ምናምን ወደ የቤታቸው ይሄዳሉ እንጂ አንድ ቤት ውስጥ እንደዚህ cook እያደረጉ ወይ ደግሞ ቤት ውስጥ ያለውን life ምናምን እያወቁት አይደለም። ቤት ውስጥ ያለውን life ደግሞ ማወቅ ጥሩ ነው። ጓደኞቻችሁን እየጠራችሁ ማህበራዊ ኑሮ መኖር ጥሩ ነው። በየግላችሁ ዝም ብላችሁ ሩጫ ምናምን ከሆነ ይሄ በጣም ደስ የማይል ነገር ነው። የእውነት ኢትዮጵያዊ ነን፣ ባህል አለን፣ የራሳችን ወግ አለን፣ የራሳችን አኗኗር አለን እና ጓደኛ መጠራራት እሁድ ቅዳሜ ሲሆን ለራሳችሁ ጊዜ ሰጣችሁ እርፍ ብላችሁ የምትቆዩበት። አሁን የብሩክ ቤት በጣም ምርጥ ቤት ነው፣ ያምራል። እና ሀይሚም ብሩክም እንደዚህ ጓደኞቻችሁን እየጠራችሁ ጥሩ ጊዜ ብታሳልፉ ቤታችሁ ሀይሚ ብቻ ብሩክም ብቻችሁን ለሁለት ብቻችሁን ሆናችሁ ጥሩ ጊዜ በቤታችሁ ውስጥ ደግሞ ማህበራዊ ኑሮን ብትለምዱ ምግብ መስራትም ነገ ውጭ አሁን ውጭ ላይ ነው የምትበሉት። እርግጠኛ ነኝ ሀይሚም ውጭ ነው የምበላው፣ ብሩክም ውጭ ነው የሚበላው። እና ቤታችሁ ውስጥ ደግሞ እንደዚህ cook እያደረጋችሁ ትዳርን ህይወትን ብትለማመዱ በጣም ትልቅ ነገር ነው ብዬ አስባለሁኝ። ፈንድሻ ፈንኩ አፍኩ በጣም ሀይሚ በነገራችን በጣም ባለሙያ ናት። ጋሽዬን ራሱ ቀጥ አርጋ እና አብርሽን ቀጥ አርጋ ስትይዝ የነበረች ምግብ የምትሰራ ቆንጆ ባለሙያ ናት እና አትታማም በእርግጥና አሁንም ቤታችሁ ውስጥም እንደዚህ ፈንድሻ ቡና እያፈላችሁ ወጥም እየሰራችሁ እንደዚህ ጥሩ ጊዜ ብታሳልፉ ደስ የሚል ነገር ይፈጠራል ብዬ አስባለሁኝ። የዛሬው ሀሳብ ይህንን ይመስል ነበር። ሀይሚዬ መቼም አይክፋሽ፣ ብሩክም ያው prank ነው ቻለው። ብዙ comment ኦች አንተን እንግዲህ እየወቀሱ ይገኛሉ። ግን ምንም ማድረግ አይቻልም። እውነት አይደለም፣ prank ነው። Prank ነው ከተባለ ደግሞ prank ነው፣ ልንረዳ ይገባል ለማለት ነው። ስለነበረን ቆይታ አመሰግናለሁ። አበረታቱኝ። Like፣ share፣ subscribe አድርጉኝ። እስከዛ ሰላም ቆዩ።